ምናምን ላልሽኝ ነገር የጀመርኩትን መንገድ መተው አልፈልግም። ሀላስ አንደኛ መጥቻለሁ፣ ወደኋላ ምናምን መመለስ አልፈልግም።
እንግዲህ ሱመያ የጀመርኩትን መንገድ ወደፊት ነው እንጂ ወደኋላ የሚባል ነገር ጭራሽ የማይታሰብ ነው፣ በአንገቴ ገመድ እያለች ነው ሱመያ። ለምን ጀመርኩትና ወደኋላ እመለሳለሁ? እስከ ጥግ ድረስ ሄጄ በራሴ ቆሜ ማሳየት እፈልጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ህያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ ለቤቱ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ። እንግዲህ መግቢያ ላይ እንዳስዳመጥኳችሁ ሱመያ በዚህ 2 ቀን ውስጥ ቪዲዮ እሷም አልለቀቀችም። እኔ ብቻ ሰፍ ብዬ እየጠበቅኩ ነበር ማለት ነው። ትመለሳለች ወደ ባሏ። ባለፈ በለቀቀችው ቪዲዮ ላይ የሆነ ተስፋ መቁረጥ፣ ከቤቷ መውጣቷ ምናምን፣ መንገላተቷ እንዳታከታት ምናምን እና በቃ ሁሉም ይቅር ብላ ወደ ቤት የምትመለስ ነበር የመሰለኝ። ግን ዛሬ ለሀዋ ሀዋ ቪዲዮ ለቃለች። ለሀዋ የላከችላት voice አለ። እሱን voice ስሰማ ግን ሴት ልጅ ከቆረጠች አልኩኝ። ወላሂ ነው የምላችሁ፣ ሴት ልጅ አትቁረጥ እንጂ ሳትቆርጥ ነው እንጂ ከቆረጠች መመለስ ከባድ ነው። እና ሱመያም እንደዚ አይነት ነገር ነው ያየሁባት። ያው ለልጆቹ ሲባል በሰው ሀገር ላይ ሁለት ህፃን ልጆች ይዞ መንገላታት በጣም ነው የሚከብደው guys። መንገድ ከአንዱ ሀገር አንዱ ሀገር፣ ከአንዱ ቦታ አንዱ ቦታ መቀየር አይደለም ሁለት ልጆች ይዞ ይከብዳል። እና ከዛ አንጻር ወደ ቤቷ ብትመለስ፣ ከባለቤቷ ጋር ብትሆን፣ ሁሉን ነገር ትታ እያልን ነበር ሁላችንም። አልሙሄም ግን እሷ በቃ የጀመርኩትን መንገድ ማቋረጥ አልፈልግም፣ እስከ ጥግ ድረስ ሄጄ በቃ በራሴ መቆም እፈልጋለሁ፣ የጀመርኩትን ነገር በጭራሽ አላደርገውም የሚል voice ልካለች። እስኪ voice ኡን ላሰማ።
ተመለሽ ምናምን ላልሽኝ ነገር የጀመርኩትን መንገድ መተው አልፈልግም። ሀላስ አንደኛ መጥቻለሁ፣ ወደኋላ ምናምን መመለስ አልፈልግም። አንዴ በቃ አንዴ ገብቼበታለሁ፣ መወጣት ነው የምፈልገው። በቃ በራሴ እንደምንም ብዬ በራሴ በእግሬ መቆም እፈልጋለሁ ማለት ነው።
እና ውድ ቤተሰቦች voice ኡን እንደሰማችሁት ነው። እንደምንም ብዬ በቃ የጀመርኩትን መንገድ እስከ ጥግ ድረስ ሄጄ በራሴ መቆም እፈልጋለሁ፣ ወደኋላ አልመለስም ብላለች ሱመያ። እንግዲህ ሱመያዬ ባለሽበት አላህ ይጠብቅሽ፣ አንቺንም ልጆችሽንም ባላችሁበት ቦታ ሰላም አድርጎ ጥሩ ቦታ ላይ ያድርሳችሁ። እንደኔ እንኳ ብትታረቁ ከሚሏት አንዷ ነኝ ማለት ነው። ያው ለልጆቹ ሲባል በናፍቆትም በምንም አባት እናታቸው ጋር ሆነው ሲያድጉ ልጆች ደስ ይላል። ላደለው ሰው ፈጣሪ ላለለት ልጆች ከእናት ከአባታቸው ጋር ሲያድጉ እጅጉን ያማረ ይሆናል በሚለው በቃ ሁሉን ነገር ተይው፣ የተጎዳሽውንም ሁሉንም ነገር እናውቃለን፣ ግን ተይው ብዬ ነበር እኔም። እንግዲህ ሱመያ ግን በጭራሽ አላደርገውም ብላለች ማለት ነው። እንግዲህ መጨረሻውን ኸይር ነገር ላይ ደርሰው እንደምናይ ተስፋ አደርጋለሁ ማለት ነው። ቤተሰቦቼ ስለ ሱመያዬ ይህን ነው ማለት የፈለግኩትኝ። ዛሬ ደግሞ በሌላ ቪዲዮ አይቼ በጣም ተገርሜያለሁ ማለት ነው guys። ምንድን ነው ካላችሁኝ ዳውድ ቲዩብ እና የነጀማ ቪዲዮውን አይታችሁ ከሆነ ምን ታዘባችሁ guys? ምን ታዘባችሁ? ማለት እነሱም ድራማ እየሰሩብን ይሆን እንዴ? እኔ እንጃ ብቻ ግን እንደው እኔ ስመለከተው ተገረምኩኝ። ያው ጀማል ከሚስቱ ጋር በተጣላ ሰዓት ምናምን ከዳውድም ጋር በእኔ ቪዲዮ ሰራ ቅብርጥሴ ምናምን እየተባባሉ እንትን ሲሉ ነበር በቪዲዮ። እንደኔ ግን እኔ ዳውድ ምርጥ ልጅ ነው፣ ምርጥ ጓደኛ ነው ብዬ ነው የማስበው። የልጅ አዋቂ ነው። ገባችሁ ቤተሰብ? እና ሁለቱንም ነው የማደንቃቸው፣ ጀማልንም ዳውድንም በጣም ነው በቃ ከማደንቃቸው YouTuber ኦች ጥንዶች፣ እነሱም በጣም ነው የማደንቀው። በቃ ለትዳራቸው ለምናቸው ያለ ተፍ ተፍ ሲሉ ምናምን ብዙ ጊዜ እለዋለሁ እና ግን ጀማል አንዳንዴ በቃ አለ አይደለ ንግግር አለማወቅም ይሁን ምንም ይሁን አላቅም፣ እንጃ ብቻ የሆነ ነገር አለ አይደለ እና ያው ጀማ ዳውድ ሚስቱን ይዞ ልጆቹን ይዞ እህቱም አለች ይመስለኛል። እና ያው በምሽት ከቤታቸው ሲሄዱ ሰላም በለኝ ሲለው ውጣልኝ ከቤቴ ሲል ማለት ነው። እንዴት እንደተሸማቀቁ guys ማለት ነው። እስኪ ቪዲዮን እንመልከት። እየገቡ ነው።
ሰላም አለይኩም።
ዳውድ ከሆነ ለምን አስገባሽ?
ምን ማለት ነው?
እንዴ ለምን አስገባሽ? እንዴ ምን ልትሰራ የመጣኸው?
ጀማል እየቀረጽኩ ነው። ካሜራውን እንኳን ካሜራውን ላይ የምንዴ ሰውየው እየቀረጽኩ ነው እኮ ሰላም በሉ እንጂ።
ካሜራ ቢኖርሳ ካሜራህን አጥፋልኝ።
አንተ ሰላም በለው።
ያደረግከውን ታውቃለህ?
ሰው ቤት መጥቶ
ባህር ገብቶ ሲል የነበረውን አይተሻል?
ምን እገባልሃለሁ? የራስህ ጉዳይ ራስህ በሰላም
እኔ በዛን ሰዓት ተቸግሬ እሱ
Guys እኔ በጣም ነው የደነገጥኩት። ጀማል የምሩን ነው የምሩን ነው። ምንም ቢያጠፋ ሰው ምንም ቢያጠፋ እቤቱ ከሄደ ያ ሰው ምንም ቢበደል እንኳ እንደዚህ አድርጎ ክብር ማሳጣት ትክክል ነው ብዬ አልገምትም። ወላሂ እንዲህ እጁ ዘርግቶ ሰላም በለኝ ሲለው ውጣልኝ ውጣልኝ ይላል። Guys እንደው ጀማል ምን ይሻልሃል? ህፃን አይደለህ? አትቆነጠጥ። የምሬን እኮ ነው። በጣም ነው የምናድደው። ደግሞ የምትወዱትን ሰው የምታደንቁት ሰው በቃ ሲሳሳት የሚበሽቅ ነገር አለ አይደለ? በቃ በጣም ነው የምናድደው guys፣ ወላሂ ነው የምላችሁና ጀማል ምን ነክቶት ነው እንዴ? እንደ ቤቱ ሄዷል እኮ በቃ ሊያጠፋ ይችላል። ሰው የማያጠፋ የማይሳሳት የለም። ሰው ሆኖ ግን እቤቱ ሄዶ እንዴት ውጣልኝ ይላል? ጭራሽ ሰላም ማለት አይፈልግም። ለምን አስገባሽው ዳውድ ከሆነ ቆሞ በቃ ሰላምን ሰላም በለኝ እያለው ሰላም አልልም። አረ ተው ጀማል ተው ተው፣ ግድ የለህም ተው ተው። ወይ ጉዴ ነው ወይስ ድራማ እየሰሩብን ነው guys? አልመሰለኝም። ስመለከት ቪዲዮን ስመለከት እኔ ድራማ አልመሰለኝም። ተሸማቀቅኩኝ። ወላሂ ነው የምላችሁ። ደግሞ ምሽት ነው የሄዱበት ሰዓት። አረ በጣም ነው የሚደብረው፣ በጣም ነው የሚደብረው። እኔ እንጃ ብቻ ጀማል ምን አይነት guys እንዲህ ምን አይነት እንግዳ ክብር ነው ወላሂ ነው። በባህላችንም በሃይማኖታችንም እንግዳ ክብር ነው። ምንም ቢያጠፋም ያ ሰው እኔ እኮ አጥፍቻለሁ እኔ እዛ አልሄድም ብሎ ሳይቀር አይኑን ጨፍኖ በኩራት ሙሉ ቤተሰቡን ይዞ ሄዶ በዚህ ልክ ውጣልኝ ኧረ አይባልም guys። እንዴት ያለ ጉድ ነው! እንደው እማንሰማው እማናየው ጉድ የለም። ጀማል ምነካው ምነካው? በመጀመሪያ በመታረቃቸው ደስ ብሎኛል። ያው ጀማልና ሀዋ በጀማል አባት በኩል በተደረገ ሽምግልና እንግዲህ ሰላም አውርደናል ብለዋል። ድራማ ነው የሚሉ አሉ። ብቻ ያው እኔ አልመሰለኝም፣ ግን ያው ታረቁ የሚሉ በአባታቸው ምክንያት እርቅ ፈጽመዋል። Surprise ም እያረካን ነው ጀማል፣ ደስ ብሎናል። ሴት ልጅ ስታከብር ትከበራለህ፣ ሚስትህን ስታከብራት ትከበራለህ እንጂ እሷ ወጥታ ስላንተ ሚዲያ ላይ እንደዚህ ነው ስላለች፣ አንተ ወጥተህ ሚዲያ ላይ እንደዚህ ነው ስላልክ የቤቱን ገመና የሚያወራ ሰው መናቅን ነው እንጂ የሚያተርፈው ሌላ ምንም ትርፍ የለውም። እና እየወጣችሁ እየወጣችሁ ከምትዘራዘሩ እንደዚህ ታርቀ ያ ሁሉ ቀርቶ ስትታረቁ ደስ ብሎኛል ለማለት ነው። ነገር ግን ዛሬ ዳውድ ላይ ያደረግከው ነገር በጣም ነው የሚደብረው። እንዴ guys፣ አንድ ሰው ቤት ሄዳችሁ ለእንግድነት ውጣ ከቤቴ ብላችሁ ምን ትላላችሁ? ከተቀመጠበት እንኳ እኮ አልተንቀሳቀሰም። ሰላምታው ምኑን ተዉት እና ውጣልኝ ብሎ ግልግል አለ።
ጀማል እንደዚህ አይደረግም። መውቀስ ካለበት ራሱ በሌላ ቀን ቢወቅሰው በቃ አሁን በኩራት ሄዶ ከቤቱ እንደዚህ ከሚያደርግ በሌላ ቀን ቢወቅሰው ምን አይነት ብልህነት ነበር። ግን እኔ እንጃ ብቻ ወላሂ በጣም ነው የገረመኝ። እኔ ግን ሀዋን አደነቅኳት። ተቀመጡ በቃ ስትሽቆጠቆጥ ስትሽቆጠቆጥ በቃ ተቀመጡ እንዴ ምንድን ነው ተንስተ ይቅርታ በልና ተንስተ ሰላም በለው ይቅርታ በልና ምናምን ስትለው ብቻ ጀማል እንደዚህ ማድረግ ትክክል አይደለም። እንግዲህ ምን መስሎ እንደታየ አላቅም። እኔ ግን ለነሱ እኔ እሱ ላደረገው እኔ ተሸማቀቅኩኝ። ወላሂ ነው የምላችሁና እንግዳ ክብር ነው፣ እንደዚህ አይደረግም። የምር